ገሃነመ እሳት እየራሳቸው መከራ የሚቀበሉ ከቀናች ሃይማኖት ሕግ ወጥተው በገሃነመ እሳት ከወደቁ ከሰይጣናትና ከሰራዊቱ ያድነን፣ ከሰይጣንና ከሰራዊቱ ያድነን። የኃጢአት አገልጋዮች የሆኑትን የሰይጣን ሰራዊት ያጠፉ ዘንድ እሳታውያን ባልንጀሮች ወደ ተሰበሰቡበት አንድነት ለገባን ለጥምቀት ልጆችም በአማላጅነቱ የሚገኘውን በረከት ያድለን። በማይዛባ ከሥላሴ በተሰጠው ስልጣን በየቀኑ በየዘመኑ ይጠብቀን ለዘላለሙ አሜን። በአንዲት ሀገር በቅዱስ ሚካኤል ቤተ ክርስቲያን አቅራቢያ አንድ ችግረኛ ድሃ ሰው እንደነበረ ተነገረ። በየቀኑ በየሰዓቱ ዘወትር ወደ ቅዱስ ሚካኤል ቤተ ክርስቲያን ይገሰግስ ነበረ። ከስዕሉ ፊት ቆሞ በፍጹም ሃይማኖት በጥቡ ልቦና እያለቀሰ ይለምን ይማልድ ነበር። የመላእክት አለቃ ሚካኤል ሆይ፣ ልብስና ምግብ ይሰጠኝ ዘንድ ስለ እኔ ወደ ፈጣሪ ወደ እግዚአብሔር ለምንልኝ እያለ እንደዚህ እያለ ሲለምን ሲማልድ ብዙ ዘመን ኖረ። ከዕለታት በአንዲት ቀን ቅዱስ ሚካኤል በራእይ ወደ እርሱ መጥቶ እንዲህ አለው፦ ከተግባር ወገን ምንም ምን ስራ የማትሰራ አንተ ስራ ፈት ሰውን ትለኛለህ። አንተ ግን ስራ ፈት ሆነህ ትቀመጣለህ፣ አትደክምም፣ ምድርንም አትቆፍርም፣ እርሻም አታውቅም፣ አትዘራም፣ ወይን ወይም ፍራፍሬም አትተክልም። ይህንስ ሳትችል አትነግድምን? እባርክህ ዘንድና አለማልህ ዘንድ የሥራንም ፍሬ አበዛልህ ዘንድ ረዳት እሆንህ ዘንድ የምትደክምበት ምንም ምን ስራ የለህም። አንተ ግን ከሰው ሁሉ ይልቅ በሁሉም ስራ ፈት ችግረኛ ሆነህ ራስህን አደኸየህ። ከልጆችህና ከሚስትህ ጋር የዕለት ምግብ እንኳን ያጣህ ሆንክ። አሁንም ወደ ቤተ ክርስቲያን ሄደህ ትነግድበት ዘንድ ከቤተ ክርስቲያኑ ገንዘብ ወርቅ እንዲሰጥህ ለኤጲስቆጶሱ ንገረው። እኔም ያበረክትልህ ዘንድ እግዚአብሔርን እለምነዋለሁ። ራስህን የልጆችህን እና የሚስትህንም ሕይወት ለማኖር እንድትችል እግዚአብሔር በደህና ወደ ቤት ይመልስህ። ይህን ነገር ሰምቶ እጅግ ደስ አለው፣ እግዚአብሔርንም አመሰገነ። የመላእክት አለቃ ቅዱስ ሚካኤልንም አከበረው። ያን ጊዜ ወደ ቅዱስ ሚካኤል ቤተ ክርስቲያን ሄዶ የቤተ ክርስቲያኑን ገንዘብ ወርቅ እንዲያበድረው ለኤጲስቆጶሱ ነገረው። ኤጲስቆጶስም የሚዋስህ ሰው አምጣ አለው። ያም ሰው ኤጲስቆጶሱን ያለ ቅዱስ ሚካኤል የሚዋሰኝ የለም አለው። ያን ጊዜ ኤጲስቆጶሱ ያለ ወለድ ከቤተ ክርስቲያኑ ገንዘብ ሰጠው። እስከ አንድ ዓመት እንዲመልስለት ቀጠሮ ሰጠው። ትርፉ ግን የራሱን የሚስቱንና የልጆቹን ሕይወት እንዲረዳበት ፈቀደለት። ያን ጊዜ ወርቁን ከኤጲስቆጶሱ ተቀብሎ ወደ ሩቅ አገር ሄደ። በዚያም ወርቅም እየነገደ አንድ ዓመት ተቀመጠ። ያም ሰው ኤጲስቆጶሱ የሰጠውን የቀጠሮ ቀን አሰበ። ቀጠሮም እንደደረሰ አውቆ ያለሁበት አገር ሩቅ ስለሆነ ለተቀጠረበት ቀን ላደርስ አይቻለኝምና ምን አደርጋለሁ አለ። ያን ጊዜ የእርሳስ ሳጥን ሰርቶ ይህ ወርቅ ከቅዱስ ሚካኤል ቤተ ክርስቲያን የተበደርኩት ነው የሚል ደብዳቤ ጨምሮ በሳጥኑ ውስጥ አደረገው። ያን ጊዜ ሳጥኑን ቆልፎ ሄደና የመላእክት አለቃ ቅዱስ ሚካኤል ሆይ፣ እኔ በጸሎት ታምኛለሁና ይህንን ወርቅ ለቤተ ክርስቲያን አድርስልኝ ብሎ ከባህር ጣለው። ያን ጊዜ ታላቅ ዓሣ በዚያች ቀን ያንን ወርቅ ዋጠው። በዚያም ቀን የቤተ ክርስቲያኑ ጠባቂ ወደ ባህር ዳር ወርዶ ሂዶ ዓሣ የሚያጠምድ ሰው አገኘ። ለቅዱስ ሚካኤል በዓል ይሆነኝ ዘንድ ዓሣ አጥምድልኝ አለው። ዓሣ አጥማጁም እሺ ብሎ ወዲያውኑ ወጥመዱን ከባህር ጣለው። ወርቅ የዋጠ ታላቅ ዓሣም ተያዘ። ዓሣ የሚያጠምደውም ሰው ለቤተ ክርስቲያኑ ጠባቂ ሰጠው። የቤተ ክርስቲያኑ ጠባቂ ያን ዓሣ ተቀብሎ ወስዶ ለኤጲስቆጶስ ሰጠው። ሆዱን በቀደዱት ጊዜ በዓሣ ሆድ ውስጥ የእርሳስ ሳጥን በውስጡም ወርቁና ደብዳቤውን አገኙ። ኤጲስቆጶሱም ደብዳቤይቱን አንብቦ ነገሩን ሰወረ፣ ለማንም አልነገረም። ከብዙ ቀን በኋላም ያን ሰው ከንግዱ ተመለሰ። በአንዲትም ቀንም ኤጲስቆጶሱ ያን ሰው አግኝቶ ያዘው። ትነግድበት ዘንድ የተበደርከውን የቤተ ክርስቲያኑን ገንዘብ ለምን አልትመልስልኝም? አለው። ያም ሰውዬ እንዲህ ብሎ መለሰለት፣ ጌታዬ ሆይ፣ የቤተ ክርስቲያኑን ገንዘብ ከደብዳቤ ጋር በሳጥን ውስጥ አድርጌ ከባህር ላይ እንደጣልኩት በመላእክት አለቃ በቅዱስ ሚካኤል ስም እምልልሃለሁ። ሕያው እግዚአብሔር ያውቃል። የቅዱስ ሚካኤል አምላክ ገንዘቡ ነውና ወደ ቅዱስ ሚካኤል ቤተ ክርስቲያን እንዲያደርስልኝ አምኜ። ኤጲስቆጶስም መረመረው። ሰውየውም ቀኑና ሰዓቱን አስረዳው። ያን ጊዜ ነገሩ እውነት እንደሆነ አወቀ። ኤጲስቆጶስም ተነስቶ በዚያ ሰው ፊት ሰገደ፣ እግዚአብሔርንም አመሰገነ። የመላእክት አለቃ ቅዱስ ሚካኤልንም ከፍ ከፍ አደረገው። ኤጲስቆጶስም ያን ሰው ተወው፣ አንተስ እግዚአብሔርን የምትፈራ መንፈስ ቅዱስ ያደረብህ ሰው ነህ፣ እኔንም በጸሎትህ አስበኝ አለው። ከዚህ በኋላ ኤጲስቆጶሱ ከዚያ ሰው ጋር በፍቅር በአንድነት ወደ መላእክት አለቃ ወደ ቅዱስ ሚካኤል ቤተ ክርስቲያን ገቡ። የመላእክት አለቃ የቅዱስ ሚካኤልን የተአምራቱን ገናንነት ለሰው ሁሉ እየተናገሩ ለሚሰማው ግሩም ነው፣ ከማር የጣፈጠ ነው፣ ከወይንም መጠጥ ይልቅ አጥንትን የሚያለመልም ነው። ልመናው አማላጅነቱ አጥር ቅጥር ይሁነን፣ የከፉ የጠላትን ወጥመድ ከእኛ ይቁረጥልን፣ ከእኛም ላይ ድካምን ያርቅልን፣ ከልቦናችን ክፋትን ቂምን ያጥፋልን፣ ፍጹም የአንድነትን ፍሬን እንድናፈራ ያድርገን ለዘላለሙ አሜን። አባቶች ወንድሞች ሆይ ስሙ። በኋላ ዘመን አስበን የሚካኤልን ታምር